ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክቱ ምዕራፍ 10 ከቁጥር 9 ጀምሮ ያለውን ቃል እንዲህ ይላል። ከቁጥር 6 ጀምረን ስናይ በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የምን ቃል ነው? እስኪ የእምነት ቃል ነው በሉ። እስኪ በደንብ መጽሐፍ ቅዱስ ያልያዛችሁ የእምነት ቃል ነው በሉ። በደንብ አሁንም እስኪ ይህም የምንሰብከው በሉ የእምነት ቃል ነው በሉ። ኢየሱስ ያድናል። የእምነት ቃል የእግዚአብሔር ቃል ነው። አሜን። የእምነት ቃል አራማጆች ከተባልክ አዎ ነኝ፣ የእምነት ቃል አራማጅ ነኝ በል። ምክንያቱም ይሄ የሚሰበከው ቃል የምን ቃል ነው? የእምነት ቃል ይባላል። አሜን። ስሙ የተባረከ ይሁን። ስለዚህ የእምነት ቃል ነው አለ። ኢየሱስ ጌታ እንደሆነ በአፍህ ምን ብትል ብትመሰክር፣ እሺ፣ እግዚአብሔርም ከሙታን እንዳነሳው በልብህ ብታምን ምን ትላለህ? ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ምን ይላል? ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና ይላል። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ምንድን ነው? ጌታ ነውና ለሚጠሩትም ሁሉ ምንድን ነው? ባለጠጋ ነው። ኢየሱስ ክርስቶስ ያድናል። የጌታን ስም የሚጠራ ሁሉ ምን ይላል? ለሚጠሩት አንዱ ጌታ የሁሉ ምንድን ነው? እስኪ አጠገብህ እንዲህ በለው፣ በቂ ነው በለው። አንዱ ኢየሱስ በለው፣ የሁሉ ጌታ ነው በለው። ከዛ እኮ እንዲህ ይላል፣ እንዲህ ብሎ አያቆምም። ለሚጠሩት ሁሉ ምንድን ነው አለ? ባለጠጋ ነው አለ። ባለጠግነቱ ደግሞ ምንድን ነው? የባለጠግነቱ ልክ ሲባል የጌታን ስም የሚጠራ ሁሉ ምን ይላል? ይድናል። አሜን። የጨብጠውና አጠገብ ያለውን የጌታን ስም የምጠራ ከሆነ በለው፣ ዕለት ዕለት እየዳንክ ነው የምትሄደው በለው፣ ድነሃል በለው። ዕለት ዕለት ደግሞ በለው፣ በየትኛውም አይነት ሁኔታ ውስጥ በለው፣ እየዳንክ ነው የምትሄደው በለው። እሱ በለው ባለጠጋ ነው በለው። አንዱ ጌታ የሁሉ ምንድን ነው አለ? የሁሉ ጌታ ነው አለ። ከዛስ ለሚጠሩት ሁሉ ምንድን ነው? ባለጠጋ ነው አለ። በምን ሲባል በማዳን። አሜን። ማዳኑ ብዙ ነው። አሜን። ምሕረቱ ብዙ ነው። አሜን። ኢየሱስ ያድናል። ስለዚህ በማዳኑ ባለጠጋ ነው። አሜን። አንዱ ጌታ የሁሉ ኢየሱስ አንሶ ሌላ አዳኝ አትፈልግም አንተ። ኢየሱስ መቼ አይበቃም አለ መጽሐፍ። አንዱ ጌታ አሜን። ኢየሱስ አይበቃም አለ። አንዱ ጌታ አለ የሁሉ ምንድን ነው? ጌታ ነው አለ። ከዛስ ደግሞ ጌታ ብቻ ነው ብሎ እንዳያቆም ለሚጠሩት ሁሉ ደግሞ ምንድን ነው አለ? ባለጠጋ ነው አለ። ባለጠግነት ደግሞ ብር እንዳይመስላቸው ሐዋርያው አሰመረና የጌታን ስም የሚጠራ ሁሉ ምን ይላል? የሁሉ ጌታ ነው። ይሄ ሁሉም ደግሞ ስሙን ከጠራ ምን ይላል? አዲዮስ። አሜን። አለቀ ማለት ነው። የጌታን ስም የሚጠራ ሁሉ ምን ይላል? ይድናል አለ። ስሙ ይባረክ። አሁን ያንተ ድርሻ አምኖ መጥራት ማለት ነው። አሜን። እሺ፣ ወደ ትምህርታችን ወደ ታች እንውረድ። አሁን እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባላመኑትስ ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት? በደንብ ስሙ እዚህ ጋር ያለምን ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ ደግሞ እንዴት ይሰብካሉ? ነገር ግን ሁሉ ለምስራቹ ቃል አልታዘዙም። ሁሉ ለምስራቹ ቃል ምን አላሉ? አሁን አያችሁ፣ ከመታዘዝ ጋር የሆነ እምነት፣ ከመታዘዝ ጋር የሆነ መስማት የሚል ነው ትምህርታችን። ስሙ የተባረከ ይሁን። ሌላ ቦታ ላይ እንደውም በወንጌል አላፍርም እና ይላል ሐዋርያው ቅዱስ ጳውሎስ ሮሜ 1 ቁጥር 16 ላይ አስቀድሞ ለማ ለአይሁድ ከዛ አስቀጥሎ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ምንድን ነው አለ? ኃይል ለማዳን ነው አለ። ስሙ የተባረከ ይሁን። ይሄ እግዚአብሔር ኃይል ለማዳን ነው ካለ በኋላ ጻድቅ በእምነቱ በምን ይኖራል? በሕይወት ይኖራል አለ። በእርሱ ላይ በእግዚአብሔር ልጅ ላይ ባለው እምነት ማለት ነው። በሕይወት ይኖራል ተብሎ እንደተጻፈ ይልና የእግዚአብሔር ጽድቅ ከዛስ ከእምነት ወደ ምን? ወደ እምነት በእርሱ ምን ይላል? ይገለጣል። በማ? በክርስቶስ ኢየሱስ በማመን። ስሙ ይባረክ። በወንጌሉ ኃይል አሜን። ስሙ የተባረከ ይሁን። አሁን በደንብ ስሙኝ። ስለዚህ እነዚህ የምስራቹን ቃል ሰምተዋል፣ ግን ምን አላሉ? አልታዘዙም። ኢሳይያስ ጌታ ሆይ ምስክርነታችን ማን አመነ ብሏል። እንግዲያውስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ዳሩ ግን ባይሰሙ ነውን እላለሁ ስለ እስራኤል።
በእውነት ድምፃቸው በምድር ሁሉ ላይ ቃላቸውም እስከ ዓለም ዳርቻ ወጣ፣ ነገር ግን እስራኤል ባያውቁ ነው ወይ ይልና እላለሁ። ሙሴ አስቀድሞ እኔ ሕዝብ በማይሆነው አስቀናችኋለሁ፣ በማያስተውልም ሕዝብ አስቆጣችኋለሁ ብሏል። ኢሳይያስም ደፍሮ ቀጥሎ ሌላ ነገር ተናግሯል። እዚህ ጋር እናብቃ። እስራኤል የሰሙት ቃል አለ፣ ነገር ግን ቃሉን ምን አላሉትም ነው የሚለው፣ አልታዘዙትም አለ። አሁን ስለነሱ ላወራችሁ ፈልጌ አይደለም። ወደ ራሳችን ሕይወት ስንመጣ በመጀመሪያ ደረጃ እምነት የሚባል ነገር አለ አይደለ? ያለ ሰባኪ እንዴት ያምናሉ አለ። ስሙ የተባረከ ይሁን። እምነትን ስናይ እምነት በብዙ መንገድ ተብራርቶልናል እስከ ዛሬ። ዛሬ እምነት ማለት የልብ እርግጠኛነት ነው። በእግዚአብሔር ላይ ያለን የልብ እርግጠኛነት። ኢየሱስ ክርስቶስ ያድናል። ወደዚህ ሀሳብ ስንመጣ በእግዚአብሔር ማመን ሊሆን ይችላል፣ ለእግዚአብሔር መታመን ሊሆን ይችላል። እምነትን እንደገና ደግሞ በሕይወታችን ሁሉ እግዚአብሔር ከኛ የሚጠብቀውን፣ ሕዝብ ከኛ የሚጠብቀውን፣ ማህበረሰብ ከኛ የሚጠብቀውን፣ ቤተክርስቲያን ከኛ የምትጠብቀውን ነገር ጠብቆ መኖርም ሊሆን ይችላል። ግን ከዚህ ሁሉ ነገር አሁን እግዚአብሔርን ስለማመንና በእግዚአብሔር ላይ እርግጠኛ ስለመሆን ነው ማወራችሁ። ስሙ የተባረከ ይሁን። አሁን በደንብ ስሙኝ። ሁለት አይነት እምነት አለ። ስንት አይነት እምነት? ሁለት አይነት እምነት አለ። አንደኛው እምነት የተፈጥሮ እምነት ይባላል። በተፈጥሮ የሰው ልጅ የሚያገኘው እምነት፣ በተፈጥሮ የሰው ልጅ ይዞ የሚመጣ እምነት፣ ገና ሲወለድ አብሮት የተፈጠረ እምነት። አንዳንድ ሰው አይታችሁ ከሆነ በተፈጥሮ ደፋር ሆኖም ይመጣል አይደል? ደፋር ነው በተፈጥሮ። በተፈጥሮ ሳይማር ቴክኖሎጂን የማወቅ፣ ማህበረሰብ ውስጥ ያለውን ነገር ገና ሄዶ ሳያይ ከወዲሁ ነገር የጨረሰ ይባላል። አንዳንድ ልጅ ገና ተወልዶ ጎረቤት ሳይተዋወቅ ሰው ልጁ ስለ ዓለም አውቆ ጨርሷል። ቤት ውስጥ አለ፣ ቤት እያለ የፊልም አይነት የምን አይነት ጨርሷል። ሰዎቹን አያውቅም። ቤት ነው ያለው፣ ግን በተፈጥሮ ይሄን እምነት ይዞ የተወለደ አለ። ይሄ አይነት እምነት ብዙውን ጊዜ የእውቀት ምትክ አድርገው ሰዎች ይወስዱታል። ምን ማለት ነው? የእውቀት ምትክ እምነት ማለት ሰዎች እምነት ብቻ ነው የሚያስፈልገው፣ እውቀት አያስፈልግም የሚል አመለካከት እንዲኖራቸው ያደርጋል። እምነት ካለኝ ሁሉ ነገር ምን ይላል? ይሆናል የሚል አይነት አቋም ያለው ተፈጥሮ ነው። አይታችሁ ከሆነ አንዳንድ church ውስጥ ብዙ አገልጋዮች ለማደግ የሚያስቸግረንና በትክክል መስመር ይዘን ለመሄድ የምንቸገርበት ዋናውና አንደኛው ነገር ምንድን ነው ሲባል እምነት አለኝ፣ ስለዚህ ለሚያምኑ ሁሉ ይቻላል ተብሏል፣ ጥቅስ እናወጣለን። ስለዚህ መማር አያስፈልገኝም ብሎ ቤተክርስቲያን የክትትል ትምህርት ተማር አይማርም። የደቀ መዝሙር ትምህርት ተማር አይማርም። የውሃ ጥምቀት ውሰድ አይወስድም። እሺ የአገልግሎት ትምህርት የጸጋ በቃ ምንም አይፈልግም እሱ። እኔ ማወቅ አልፈልግም። አንድ ወዳጅ እንደዚህ ያስቸግሮን ነበር አንድ ወቅት ላይ ይዙ እኛ ጋር በቃ ማወቅ አይፈልግም። ይሄን አይነት አመለካከት ያለው ሰው እውቀትን መግፊያ ያደርገዋል። እንዲህ አይነት እምነት ያለው ማለትም ለእግዚአብሔር ቃል ያለው ቦታ እየጠበበ ነው የሚመጣው። ምክንያቱም እምነት ብቻ ነው የሚያስፈልገው ነው የሚለው። ስለዚህ እኔ ደግሞ አምናለሁ ይላል። አምናለሁ ይሄ keyboard ውሃ ሊሆን ይችላል ይላል። በምን አይነት መርህ? እግዚአብሔር ስራ ፈት አይደለም ወገኖች። በለው አጠገብ ያለው እግዚአብሔር ስራ ፈት አይደለም በለው። ከቃሉ የሚጣረስ ነገር በለው አያደርግም በለው። ኢየሱስ ያድናል። እንደ ኢየሱስ እኮ መጥቶ እኔ ማደርገው አብ ሲያደርግ ያየሁትን ነው አለ። ከአባቴ ጋር የሚጣረስ ነገር አላደርግም ነው እያለ ያለው። አብ በሰማይ ሲያደርግ ያየውን ያ ደግሞ ወልድ ራሱ ያደርገዋል አለ። ያ ሲያደርግ ያየውን አለ ዮሐንስ ወንጌል ምዕራፍ 5 ላይ አብ ሲያደርግ ያየውን ወልድም ያደርገዋል። ያ ሲሰራ ያየውን ይሄም ወልድ ይሰራዋል አለ። ምን ማለት ነው? እኔና አባቴ የተጣረሰ ነገር ሰርተን አናቅም። ስሙ ይባረክ። ስለዚህ እግዚአብሔርም ከቃሉ የተጣረሰና የሚጣረስ ነገር ሰርቶ አያውቅም፣ ሊሰራም አይፈልግም፣ ሊሰራም አይችልም። በሉ እግዚአብሔር አይችልም። አዎ አይችልም። አሜን በሉ። እግዚአብሔር አይችልም ነው ትሉኛል? አዎ አይችልም። ለምን? ከቃሉ ውጪ ከቃሉ የሚጣረስ ነገር እግዚአብሔር ማድረግ አይችልም።
ቢችልማ ለምን ኢየሱስ መሞት ያስፈልገዋል? ዳን አይልም እንደ አንተ? አንድ ቃል እኮ በቂ ነው አንተን ለማዳን አይደለም? ግን የኃጢአት ደሞዝ ምንድን ነው ብሎ አስቀምጧል። ስለዚህ ክርስቶስ ሞተ፣ ኃጢአት ተቀጣ። ኃጢአትን ሳይቀጣ እግዚአብሔር ማጽደቅ ማዳን ስለማይችል ክርስቶስ ስለ ሁላችን ኃጢአት ሆኖ ሞተ። ካለበለዚያማ እግዚአብሔር እንዲሁ ማዳን ይችል ነበር፣ ግን እንዲሁ ማዳን አይችልም። ኢየሱስ ያድናል። ቆርጣችሁ ነው እኮ ዛሬ ኢየሱስን ያልተቀበላችሁ ሁላ ማዳን አይችልም እግዚአብሔር ያለ ክርስቶስ። ለምን? ክርስቶስ ነው ቅጣቱን የተቀጣው። ይሄን ቅጣት አምነን ካልተቀበልን እኛ ነን ሄደን የምንቀጣው። አዲዮስ አለቀ እኮ። ወይ አንተ ተቀጣ ወይ ኢየሱስ የተቀጣልን ተቀበል እኮ ነው ያለው አብ አይደል? ስለዚህ እግዚአብሔር ከቃሉ የሚጣረስን ነገር ምን አይልም አያደርግም። በደንብ ንገሩ። አሁን እግዚአብሔር በለው ከቃሉ የሚጣረስ ነገር አያደርግም በለው። ስለዚህ አያችሁ እንዲህ አይነት እምነት ያላቸው ሰዎች ለማወቅ በጣም ይቸገራሉ። ለማወቅ እውቀት አላርጂካቸው ነው። መጽሐፍ ቅዱስን ማንበብ አይፈልጉም፣ ማወቅም አይፈልጉም፣ መማርም አይፈልጉም፣ ከሰው ጋር ማውራትም አይፈልጉም። ብቻ የሆነ ነገር ሳይ በቃ ምትሃት ነው። እግዚአብሔር እንደዛ አይደለም ወዳጆቼ፣ ሁሌም ከእግዚአብሔር ቃል ጋር አሜን። ቃሉና መንፈስ ቅዱስ አብረው ነው የሚሰሩት። ኢየሱስ ያድናል። ስለዚህ በደንብ ከቃሉ ጋር ነው ህብረት ልናደርግ የሚገባው። ይሄ ተፈጥሯዊ እምነት ግን ብዙ ጊዜ የእውቀት ምትክ አድርገው ነው የሚጠቀሙት። እውቀት በጎደለበት ቦታ ላይ እምነት ነው የሚያስፈልገው ብሎ ይገባል ጣልቃ ማለት ነው። ገብቷችኋል? ሁኔታ በጨለመ ጊዜ ላይ እውቀት የለም፣ ግን እምነት ነው የሚያስፈልገው ይላል። እንዴት አለ እኮ ጳውሎስ ቁጭ አረገና ምን አለ? እንዴት ያለ ሰባኪ ምን ይላሉ? ያምናሉ አለ። ይሄኛው እምነት ግን ምንም ትምህርት አይፈልግም፣ ንግግር አይፈልግም፣ ተፈጥሯዊ ነው። ይዞ ሲመጣ ይዞ ይመጣ። አንዳንድ ደፋር ሰዎች ይኖራሉ። አይታችሁ ከሆነ በሚዲያም ታያላችሁ፣ በ church ም ታያላችሁ፣ በማህበራዊ ኑሮም በፖለቲካም ታያላችሁ። በጣም ምንም እንትን የሌላቸው በቃ ድፍረታቸው ጥግ ድረስ። እንደዛ አይነት ሰዎች ከጠቅላይ ቤተ ክህነት እስከ ቤተ መንግስት አሉ ማለት ነው። ይገባሉ። ደፋር ስለሆኑ ይገባሉ። ድፍረት ስላላቸው ይገባሉ። እውቀቱ ግን የለም። ከዛ እዛ ገብተው ሀገር ነው የሚታመሰው ማለት ነው። ሀገር ነው የሚታመሰው። ኢየሱስ ጌታ ነው። በእውቀት ከሆነ ግን አይታችሁ ከሆነ እውቀት አርነት ያወጣል አይደለም? እውቀት ምን ያወጣል? አርነት ያወጣል። ስሙ ይባረክ። እኔ አንዳንዴ አንድ ቄስ ነበሩ እኛ ጋር ድሮ ማለት ነው። ያው ያደግኩት እዛ ስለሆነ ነው እንጂ እኔ ኦርቶዶክስ ቤተክርስቲያንን ለመንካት ፈልጌ አይደለም። ያደግኩት እዛ ቄስ ሰፈር ስለሆነ ነው። ከፕሮቴስታንቱም ሳገኝ ምሳሌ ቀይጥላችኋለሁ። እዛ ግን ስላደግኩ ነው። እና አንድ መምህሬ ቦሩ የሚባል ሰው ነበርና ቦሩ በጣም ረባሽ ሰው ነው። በጣም ይረብሻል። በቃ ከጠጣ ደጀ ሰላሙ ቀውጢ ነው የሚኮነው፣ ይረበሻል። እና ቦሩ ከዛ ጥምቀት ደረሰና ሁለት ድንኳን ተተከለ። አንደኛው ድንኳን ውስጥ መምሬ ቦሩ አለ፣ እዛኛው ድንኳን ውስጥ ደግሞ አቶ ቦሩ አለ። እና አንዱ መምሬ ይሄኛው መምሬ ቦሩ እየሰደበ እየጎሰመ ሲያስቸግረው ውይ ከአንተ ጋር ከምዳረቅ ይልና እዛኛው ድንኳን ይገባል። እዛኛው ድንኳንም ሲገባ ይሄኛው ቦሩ አለ፣ እሱም ስክር ብሎ ረበሸው። እዛም ቦሩ እዚህም ቦሩ እንዴት ሰላም እንሆናለን? ከላይ እስከ ታች ቦሩ እየረበሸን ነው አለ። ምንድነው እያልኳችሁ ያለሁት? ሰው አንድ ቀንደኛ ሰው ከላይ ካለ ታች ድረስ ነው የሚረበሸው። ደፋር ነው። አይታችሁ ከሆነ ሚዲያ ላይ የሚረብሹ ሰዎች ደፋሮች ናቸው። ሀገር ለማስገደል፣ ሰው ለማስገደል፣ ትውልድ ለማስጠፋት፣ ግደለው፣ ረደው፣ ሰዋው፣ ጥበሰው፣ መንገድ እንትን በል። ይሄ ይኸውልህ በቃ እውቀት ላይኖር ይችላል። ይሄን ስል ይሄኛው እውቀት አይደለም እያልኩ አይደለም። ይሄኛው የዛኛው ዓለም እውቀት ነው። የዚህኛው ዓለም እውቀት ደግሞ የሚያድን እውቀት ነው። አሜን፣ ስሙ ይባረክ። የፍጥረታዊ እውቀት ግን የመልካም ብቻ አይደለም፣ ለጥፋትም የሚዳረግ እውቀት ነው። በደንብ ስሙ። ስለዚህ እነዚህ አይነት ሰዎች ደፋሮች ስለሆኑ የማይገቡበት ቦታ የለም። ሁለተኛው እምነት ግን የእግዚአብሔር እምነት ይባላል። የማን እምነት ይባላል? የእግዚአብሔር እምነት ወይም መጽሐፍ ቅዱሳዊ እምነት ይባላል። ይሄ መጽሐፍ ቅዱሳዊ እምነት የሚሰጠው ከእግዚአብሔር ነው። ከማን ነው የሚሰጠው? እስቲ ከእግዚአብሔር ነው በሉ። ምክንያቱም እምነት አለ መጽሐፍ ሲናገር ከምንድን ነው አለ? ከመስማት ነው አለ። መስማትም እስቲ በእግዚአብሔር ቃል ነው በሉ። መስማትም በማን ቃል ነው? በእግዚአብሔር ቃል ነው አለ። በደንብ ልብ ብላችሁ ስሙኝ። እምነት ከመስማት ነው አለ። የማንን ቃል? Okay።
በእግዚአብሔር ቃል ከመስማት ነው እምነት የሚመጣው አለ። ስለዚህ የዚህ እምነት ወይም የመጽሐፍ ቅዱሳዊ እምነት መገኛው ማን ነው ማለት ነው? እግዚአብሔር ነው። ስሙ የተባረከ ይሁን። ስለዚህ እግዚአብሔር ምን ያደርጋል? እምነቱን ይጀምረውና ለእኛ ይሰጠናል። አሜን። ኑርበት ብሎ ይሰጥሃል። አሜን። እምነት የሚሰጠው ከማን ነው? ከእግዚአብሔር ነው። እንዲህ ላድርግ። አንድ ጊዜ አንዴ ኢየሱስ በባህር ላይ እየተራመደ ሲሄድ አይደለ ጴጥሮስ ምትሃት መሰላቸውና ደንግጠው ኢየሱስ መሆኑን ሲያውቁ ምን አትበሉ አላቸው። አትደንግጡ፣ አትፍሩ፣ አይዟችሁ እኔ ነኝ አላቸው አይደለ? ከዛ በኋላ ጌታ ሆይ አንተስ ከሆንክ እኔ ወደ አንተ እንድመጣ ምን በለኝ አለ፣ እዘዘኝ አለ ጴጥሮስ። ኢየሱስ ከዛ ምን አለው? ጀምሯል እኮ ኢየሱስ በእምነት ነው አይደል የሚረማመደው? በባህር ላይ በእምነት ይረማመዳል። ጀመረ፣ ጉዞውን ጀመረ። ጀመረና ለማን ሰጠው? ለጴጥሮስ ና ብሎ ሰጠው። ስለዚህ ከማን ዘንድ ነው እምነት የተሰጠው? ከእግዚአብሔር ዘንድ እምነት ተሰጠው። ጀመረውና ክርስቶስ ሰጠው ለጴጥሮስ ና አለው። መራመድ ጀመረ። ከዛ ጴጥሮስ ግን እምነቱን መተው ሲጀምር ሰውየው መስጠም ጀመረ። አያችሁ። ስለዚህ የእግዚአብሔር እምነት ከማን የሚሰጥ እምነት ነው? መጽሐፍ ቅዱሳዊ እምነት ከማን የሚሰጥ እምነት ነው? ከእግዚአብሔር የሚሰጥ እምነት ነው። ስሙ የተባረከ ይሁን። ወደ ትምህርታችን ሀሳብም ለመምጣት አሁንም በጣም እየፈጠንኩ ነው ማወራችሁ። ይሄ እምነት ከእግዚአብሔር የሚሰጥ ነው። እምነትን ጀምሮ ለእኛ የሚሰጠን ራሱ እግዚአብሔር ነው። እግዚአብሔር ደግሞ ካላስቻለው በስተቀር ማንም በራሱ ማመን አይችልም። አይታችሁ ከሆነ አንዳንድ ጊዜ unbelievable ይላሉ አይደል? የማይታመን ነው ይላል። አዎ፣ እንዴት ታምናለህ? የማይቻል ነገር ታምናላችሁ? ይታመናል። አንዳንዴ የማይታመን ነው ብላችሁ አታውቁም? አታውቁም? በህይወታችሁ ላይ ይሄ ነገር የማይታመን ነው ብላችሁ አታውቁም? ስለዚህ ማመን ስለማትችሉ ነው። ማመን እንደምትችሉ ስላሰባችሁ ነው። ማመን ግን የሚሰጠው ከማን ነው? ከእግዚአብሔር ነው። እምነት ከእግዚአብሔር ነው የሚሰጠው። ስለዚህ ማመን አልቻልኩም ብለህ ምንም ማውራት አያስፈልግም። ድሮም አትችልም። ማመን እንድትችል የሚያደርግ ግን ማን ነው? እግዚአብሔር ነው። ስሙ ይባረክ። አሜን። ስለዚህ እምነትን የሚሰጠን ራሱ እግዚአብሔር ነው ማለት ነው። ይሄኛውን መጽሐፍ ቅዱሳዊውን እምነት በተፈጥሮ ጆሮ አንሰማውም። አሜን። በተፈጥሮ ጆሮ አንሰማውም። በፍጥረታዊ እምነትም አይደለም የምናምነው። የምናምነው በስብከት ሞኝነት ነው። ኢየሱስ ያድናል። ጳውሎስ እንዲህ አለ፣ በስብከት ሞኝነት አለ የሚለው፣ በስብከት ሞኝነት። ስለዚህ ይሄኛውን እምነት፣ የእግዚአብሔርን ቃል እምነት ወይም የመጽሐፍ ቅዱሱን እምነት የምናምነው በስብከት ሞኝነት ነው፣ በተፈጥሮም አይደለም። ማመን ስለምትችል አትችልም። አብ ከሳበው በቀር ወልድን ሊያውቅ የሚችል ማንም የለም አለ። ወልድም ደግሞ ካልገለጠለት በስተቀር አብን ሊያይ የሚችል ማንም የለም አለ። Okay፣ ስሙ የተባረከ ይሁን። ስለዚህ እምነት ከእግዚአብሔር የተሰጠ ስጦታችን ነው። እንደው መጽሐፍ ቅዱስ እንዲህ ይላል ኤፌሶን 2 ላይ፣ ጸጋው በምን አድኗችኋል? እስኪ ጸጋው በምን አድኗችኋል? በእምነት አድኗችኋል ይልና ቀጥሎ ምን ይላል? ይህም የእግዚአብሔር ስጦታ ነው እንጂ ከራሱ አይደለም። አያችሁ፣ ጸጋውም እምነቱም ከማን የተሰጠው? ከእግዚአብሔር ነው። ስሙ የተባረከ ይሁን። ጸጋ ተሰጥቶ ሰውየው እምነት ከሌለው መዳን ይችላል? ጸጋ ነገሩን provide ያደርጋል፣ ነገሩን ያቀርባል፣ እምነት ደግሞ ይቀበላል። አይደል? ጸጋ የእግዚአብሔር እጅ ለመስጠት ተዘርግቶ ሲሆን እምነት ደግሞ የሰው እጅ ተዘርግቶ ሊቀበል ተዘርግቶ ማለት ነው። ስለዚህ ጸጋው ተሰጥቶ እምነት ከሌለ አንተ ነገሩን መቀበል አትችልም። ዝም ብለህ የበይ ተመልካች ነው የምትሆነው። የበይ ተመልካች ታውቃላችሁ? የበይ ተመልካች ማለት ሰው ይበላል ወይ ኩራዝ ይዘህ ነው የምትቆመው። አቤት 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 እንትና ላይ ያለ ቅባት፣ አቤት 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 እሱ ላይ ያለ ነገር፣ አቤት እሷ ላይ ያለ ነገር። አንተም ዘርግተህ በእምነት ተቀበል። አሜን፣ ስሙ ይባረክ። የበይ ተመልካች ነው የምትሆነው። እምነት ካለ ግን አንተም አብረህ ነው የምትበላው። አሜን። ዝም ብለህ አቤት አቤት ትላለህ። አቤት አቤት አትበል። ዘርግተህ በእምነት ምን በል? ተቀበል። ስሙ ይባረክ። እምነት ከሌለ ግን የበይ ተመልካች ነው የምትሆነው። ስለዚህ እምነት ከራሱ ከእግዚአብሔር ነው አለ ጳውሎስ። ጸጋው በእምነት ምን ብሎናል?
አድኖናል አለና ይህም የእግዚአብሔር ስጦታ ነው። ምን እምነትም ጸጋም የእግዚአብሔር ስጦታ ነው። ሰው በተፈጥሮ ሊያገኘው የሚችል፣ ሊኖረው የሚችል ጉዳይ አይደለም። ስለዚህ እምነትም ከእግዚአብሔር ነው የሚሰጠው፣ ጸጋም ከማን ነው? ከእግዚአብሔር ነው። ስሙ የተባረከ ይሁን። ስለዚህ እምነት፣ ጸጋ ሁለቱም ከእግዚአብሔር የሚሰጡን ስጦታዎች ናቸው። እምነትን ስንታዘዝ ግን ምንድን ነው እያደረግን ያለ ነው ሲባል እምነትን የሰጠን ማን ነው? እግዚአብሔር ነው አይደለ? ስለ ተፈጥሮ እምነትና ስለ መጽሐፍ ቅዱስ እምነት ልዩነት የሆነ ምሳሌ ልንገራችሁ። የኔ ስልክ አለ። ይሄ የኔ ስልክ ነው። ይሄ የዴቪዬ ስልክ ነው። ዴቪ ያዝ ያዘው አንተ። እሺ። ከዛ ማንዴ ዴቭ ጋር ደወለ፣ አማኒ እኔ ጋር ደወለች። አንዱ የተፈጥሮ እምነት ነው ብላችሁ ያዙ፣ አንዱ የመጽሐፍ ቅዱስ እምነት ነው ብላችሁ ያዙ። ሁለታችንም የያዝነው ምንድን ነው? መደዋወል እንችላለን አንችልም? እሺ፣ ማንዴ ዴቭ ጋር እየደወለ እኔ የማንዴን ድምፅ መስማት እችላለሁ በእኔ ስልክ? ለምን? የደወለው ማጋ ስለሆነ መስመራችን ለየቅል ነው። ግልጽ ነው አይደል? ለምሳሌ በሌላ ዓለማዊ ቴሌቪዥን እንኳን አልጠራም። የሆነ ቴሌቪዥን ልጠራላችሁ ነበር የምትወዱት። እሺ፣ እንትን ኤልሻዳይ ቃና አሉ። ቃና ቃና የምታዩ አላችሁ። ቃናው ይጥፋባችሁ፣ ቃናው ይጥፋባችሁ። የቃና መንፈስ፣ ቃና መንፈስ አለ። ልምድ ነው። እሺ፣ እግዚአብሔርን ቃል ማየት ከፈለጋችሁ፣ ከጀመራችሁ የምትለምዱት ነገር ነው እናንተን የሚቆጣጠር። ፊልም ማየት ካበዛችሁ ፊልም ነው mind ኣችሁን control የሚያደርገው። ከዛ መጽሐፍ ቅዱስ በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃል እግዚአብሔር ምናምን ግን ታነባለህ። Mind ውስጥ ደግሞ ጋር እንትና እንትና ወንድሜ ምናምን የምትል ማለት አይደል? እሱ ነው አይምሮ ውስጥ ግጨለ የሚልል ማለት። ይህን ቶሎ አንድ ምዕራፍ ጨርሼ ደግሞ ትንሽ ፊልም ሆና ያለ መጽሐፍ ቅዱስ። ከዛ ስትወጣ ምንም አልያዝክም አንተ። ለምን ሲባል አይምሮን የተቆጣጠረው ያ ነገር ስለሆነ ማለት ነው። እየገባችሁ ነው? ስለዚህ ሁለት ቴሌቪዥን ልንገራችሁ። Evangelical TV and ኤልሻዳይ ቲቪን ስንወስድ ሁለቱም መንፈሳዊ ቻናሎች ናቸው አይደል? Evangelical TV ሲከፈት እነ ዴቭ ቤት፣ እነ